السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ ውድ እህት ወንድሞቼ እንዴት ናችሁ? እንዴት ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምታ ይድረስልኝ እህት ወንድሞቼ። ዛሬ ደግሞ ብቅ ብያለሁ እህት ወንድሞቼ፣ ትንሽ እጥር ምጥን ያለች ጽሁፍ ይዤላችሁ ቀርቤያለሁ። እህት ወንድሞቼ ስለምትከታተሉ ከልብ አመሰግናለሁ። ውድ የሀገሬ ልጆች ሀገራችንን ሰላም አላህ ያድርግልን። ይዤ ወደ ቀረብኩት ጽሁፍ ልውሰዳችሁ። እህት ወንድሞቼ፣ ከዕለታት አንድ ቀን ልጅ እናቱን ይጠይቃታል። ልጁ እማዬ ለምን ታለቅሻለሽ ይላታል። እናት ሴት ስለሆንኩ ነው ልጄ ትለዋለች። ልጅ አልገባውም። እማዬ እናት አቀፈችውና በፍጹም አትረዳውም ልጄ አለች። እናቱ አቀፈችውና በፍጹም አትረዳውም ልጄ አለችው። ከዚያም ልጁ አባቱን ጠየቀ። አባቴ እናቴ ለምንድን ነው የምታለቅሰው ይለዋል። ከዚያም ልጁ አባቱን ጠየቀ። አባቴ እናቴ ለምንድን ነው የምታለቅሰው ይለዋል። ከዚያም አባትየው ምክንያቱን ነገረው። አባት እንዲህ ሲል መለሰለት። ልጄ ሁሌም ሴቶች ያለ ምክንያት ያለቅሳሉ ይለዋል። ልጁ ጥያቄው ሳይመለስለት ቀረ። ካደገ በኋላ ያ እናቱ የምታለቅስበት ምክንያት ግራ ስላጋባው እናቱ የምታለቅስበትን ነገር ለማወቅ የነበረው ጉጉት ስለነበረ ልጁ ወደ አንድ ጠቢብ ጋር ይሄዳል። ሄዶ ጠቢቡን ጠየቀው። ሴቶች ለምንድን ነው የሚያለቅሱት? ጠቢቡም መለሰለት፣ ሴቶችን ሲፈጥራቸው ምድር ላይ ያለውን ሸክም እንድትሸከም ትከሻዋን ጠንካራ አድርጎ ነው የፈጠራት ይለዋል ጠቢቡ። ፈጣሪ ሴትን ሲፈጥራት ምድር ላይ ያለውን ሸክም እንድትሸከም ትከሻዋን ጠንካራ አድርጎ ነው የፈጠራት ይለዋል ጠቢቡ ለልጁ ማለት ነው። ከዚያም መዳፎቿንም ለስላሳና እረፍት የሚሰጥ አድርጎ ፈጥሯታል። የ9 ወር ተሸክማ አምጣ ለመውለድም ውስጣዊ ጥንካሬ ሰ ልጆቿም አድገው ሲያስቸግሯትም የማይጨክን አንጀት ሰጣት። የቤተሰቧንም ሸክም እንድትሸከም፣ እንድትንከባከብ፣ አስቸጋሪ ልጆችንም እንደያመላቸው ልትችል፣ አድገውም ቢሆን ቢያስከፏት ላትጨክንባቸው ሰፊ ልብ ሰጣት ይለዋል ጠቢቡ። ለልጆቿም የማያልቅ የማይታመን ፍቅር እንዲኖራት አድርጎ ፈጥሯታል ይለዋል ለልጁ ጠቢቡ ማለት ነው። ልጁም ጠቢቡ በነገረው ነገር በጣም ይደነቃል፣ በጣም ይመሰጣል፣ በጣም ይጨነቃል። የእናቱ እንባ ያስጨንቀዋል። የእናቱ እንባ በማይገባው ነገር የሚፈሰው የእናቱ የእንባ ዘለላ በልጁ ላይምሮ እረፍት ይነሳዋል። ለካ እናት እንዲህ ናት ይላል በውስጡ። ለካ እናት እንዲህ ናት፣ እንባዋ የሚፈሰው ለልጆቿ ስትል ነው። ለካ እናት እንባዋ ሲፈስ እረፍትን ታገኛለች። ለካ እናት እንባዋ ሲፈስ የውስጥ እርካታ ታገኛለች የሚለውን ነገር ልጁ በልቡ ያሰላስላል። በመጨረሻም እፎይ ማለት በፈለገች ሰዓት ይለዋል ጠቢቡ። በመጨረሻም እፎይ ማለት በፈለገች ሰዓት እንባዋን የማፍሰስ አቅሟን ፈጣሪ ሰጣት ይለዋል ጠቢቡ ለልጁ። መጨረሻም እፎይ ማለት በፈለገች ሰዓት እንባዋን የማፍሰስ አቅሟን ፈጣሪ ሰጣት ይለዋል። ይህ የእሷ ደካማ ጎኗ ነው። ያለ ምክንያት ቢሆንም እንኳን ሴቶች እንባ ያለ ምክንያት ቢሆንም እንኳን የሴቶችን እንባ ማክበር አለብህ ብሎ ይመክረዋል ጠቢቡ ለልጁ። የሴቶች እንባ አላግባብ አይፈስም። አንተን ስትወልድህ እትብትህ ከሷ ጋር ሲቆረጥ የቀረ አካል መኖሩን አትዘንጋ። አንተን ስትወልድህ እትብትህ ከሷ ጋር ሲቆረጥ የቀረ አካል መኖሩን እንዳትዘነጋ በማለት መለሰለት። ክብር ለእናቶች። እናት ለዘላለም ትኑር። እናት ወርቅ ናት እንጂ የወርቅ ቅብ አይደለችም። እህት ወንድሞቼ ስለተከታተላችሁ ከልብ አመሰግናለሁ። ውድ ሀገሬ ልጆች አገራችንን ሰላም አላህ ያድርግልን፣ በያለንበት አላህ ይጠብቀን። እህት ወንድሞቼ ወጥቶ ከመቅረት አላህ ይጠብቀን፣ ከክፉ ነገር ይሰውረን። በእስር ቤትም በሀገርም በችግርም በረሃብም በማጣትም የሚቸገሩት ወገኖቻችንን አላህ ሱብሓነሁ ወተዓላ ረሕመቱን እዝነቱን ያውረድላቸው። በያለንበት ረሕመቱን እዝነቱን አይንፈገን። እህት ወንድሞቼ አገራችንን ሰላም አላህ ያድርግልን፣ ወጥቶ ከመቅረት አላህ ይጠብቀን፣ ከክፉ ነገር ይሰውረን። በያለንበት ሰላማችን ይብዛ፣ ክፉን ነገር የያዝልን። እህት ወንድሞቼ እናቶቻችንን አላህ ሱብሓነሁ ወተዓላ ይጠብቅልን። ወደ አኬራ የሚሄዱትን አላህ ሱብሓነሁ ወተዓላ ፊርዶሰል ጀነትን እንዲወፍቃቸው ምኞቴ ነው። እህት ወንድሞቼ ስለምትከታተሉኝ ከልብ አመሰግናለሁ። ወሎ ላኮመንዛ ዩቲዩብ channel ን subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንሁን። Subscribe ያደረጋችሁ like፣ share በማድረግ ቅንነታችሁን አሳዩኝ። እህቼ እወዳችኋለሁ፣ አከብራችኋለሁ። አገራችንን ሰላም አላህ ያድርግልን። በያለንበት አላህ ይጠብቀን፣ ከክፉ ነገር ይሰውረን። ውድ ሀገሬ ልጆች ወጥቶ ከመቅረት አላህ ይጠብቀን። አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረ።